ጤና ይስጥልኝ የተወዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረሳችሁ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተናል፣ ወደ እናንተ ማድረስ ጀምረናል። ከኢትዮኒውስ መረጃዎች ጋር አብራችሁን ቆዩ ግብዣችን ነው። በቅድሚያም አርዕስተ ዜናዎችን አሰማለሁ። ኢትዮጵያ የኤርትራ ጦር በትግራይ በተቆጣጠራቸው ስፍራዎች ጥሰቶች እየፈጸመ ነው ስትል ለተባበሩት መንግስታት ድርጅት ከሰሰች። የኤርትራ ጦር አባላት በኢትዮጵያ ድንበር ያሉ አካባቢዎችን አሁንም ተቆጣጥረው እንደሚገኙና የከፉ ጥሰቶች መፈጸም መቀጠላቸው ሪፖርቶች እየወጡ እንደሆነ ኢትዮጵያ ለተባበሩት መንግስታት ድርጅት ባቀረበችው ክስ ተሰምቷል። በዝርዝር እንመለከታለን። በወልቃይት ጠገዴ ሰቲት ሁመራ ጊዜያዊ አስተዳደር 9 የተከዜ አባላት ናቸው የተባሉ ሰዎች መገደላቸውን የመረጃ ምንጮች ይፋ አደረጉ። በመተከል ዞን ደግሞ በብልጽግና አገዛዝ ድጋፍ ይደረግላቸዋል የተባሉ ታጣቂዎች የሚፈጽሙት የንጹሐን ግድያና ዘረፋ እየተባባሰ መሆኑን ነዋሪዎች ተናግረዋል። በሌላ በኩል በአማራ ክልል በዛሬው ዕለት ባህር ዳር ከተማ ዙሪያን ጨምሮ በተለያዩ አካባቢዎች የስልክና የኢንተርኔት አገልግሎት ተቋርጦ እንደነበረ ታውቋል። የአገዛዙ ጦር አዛዥ በበኩላቸው ፋኖን የባዕዳን ተላላኪ ሲሉ በመወንጀል አደብ እናስገዛዋለን ሲሉ ዝተዋል። ይህንንም በዝርዝር እናየዋለን። እኔ ስልጣን በመያዜ ህዝቡ በኢትዮጵያዊነቱ አመናሉ ፕሬዚዳንቱ። ፕሬዚዳንቱ የክልሉ ህዝብ በኢትዮጵያዊነቱ እያመነ የመጣውን የስልጣን ከያዝኩ በኋላ ነው ሲሉ ተናግረዋል። አብይ አህመድ በስራ ውስጥ ጣልቃ ገብተው አያውቁም በማለት ጨምሮ የተናገሩት ፕሬዚዳንቱም አለቃቸው አብይ አህመድ ታጋሽ መሪ ናቸው፣ ፌዴራሊዝምንም እየተገበሩ ነው ብለዋል። ይህንንም በዝርዝር እናየዋለን። እኛም ቸግሮናል፣ አበል ይጨመርልን፣ ክፍያም ከፍ ይበልን አሉ የፓርላማ አባላት። የህዝብ ተወካዮች ምክር ቤት አባላት የሚሰጧቸው የማትጊያና ጥቅማጥቅም በቂ ባለመሆኑ ይስተካከልልን፣ ጭማሪ ይደረግ ሲሉ ዛሬ ጠይቀዋል። የፓርላማ አባላቱ የእኛ የአበልና የደሞዝ ሁኔታ ከኬንያ ጋር ሲወዳደር አሳዛኝ ነው ማለት የተናገሩ ሲሆን በርካታ የምክር ቤቱ አባላት ወደ ፓርላማ መምጣት ማቆማቸውንም ተናግረዋል። በፓርላማ ውስጥ መሞጋገስ በዝቷል ማለትም ተወካዮች ቅሬታ አለን በማለት ተናግረዋል። ተመልካቾቻችን አብራችሁ ስትቆዩ እነዚህና ሌሎችን ትሰማላችሁ። ሰናይ ቆይታ ይሁንላችሁ። ኢትዮጵያም የኤርትራ ጦር በትግራይ በተቆጣጠራቸው ስፍራዎች ጥሰቶች እየፈጸመ ነው ስትል ለተባበሩት መንግስታት ድርጅት ከሰሰች። የኤርትራ ጦር አባላት በኢትዮጵያ ድንበር ያሉ አካባቢዎች አሁንም ተቆጣጥረው እንደሚገኙና የከፉ ጥሰቶች መፈጸም መቀጠላቸው ሪፖርቶች እየወጡ እንደሆነ ለተባበሩት መንግስታት ድርጅት አስታውቋል። የብልጽግናው መንግስት በተባበሩት መንግስታት ድርጅት የኢትዮጵያ ብልጽግና መንግስት ተወካይ አምባሳደር ጸጋአብ ክበበው የከፉ የሰብአዊ ጥሰቶች በድንበር አካባቢዎች እንደሚፈጸሙ ሪፖርቶች መውጣታቸው ቀጥለዋል ሲሉ ተናግረዋል። አምባሳደር ጸጋአብ የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት በኤርትራ ሰብአዊ መብቶች ይዞታ ላይ ያቋቋመው ልዩ ተከታታይ ራፖርተር ስልጣን መራዘም በተመለከተ ድምፅ ከመሰጠቱ በፊት ነው ይህን የተናገሩት። አምባሳደር ጸጋአብ ኤርትራ እየወሰደች ያለችው እርምጃ የሀገሪቱን የሁለትዮሽ ግንኙነት የሚያበላሽ ብቻ ሳይሆን በኢትዮጵያ ላይ ቀጥታ ስጋት የጫረ ነው ማለት በተባበሩት መንግስታት ድርጅት ምክር ቤት ከሰዋል። አምባሳደሩ ለዚህም ማጠናከሪያ በኤርትራ የሰብአዊ መብቶች ይዞታ ላይ አተኩሮ የወጣውን ሪፖርት ማጣቀሻ አድርገዋል ተብሏል። ይህ ሪፖርት በመንግስታቱ ስር የኤርትራን ሰብአዊ መብቶች የሚከታተለው መሐመድ አብዱል ሰላም ባቢከር የተጠናከረ ሲሆን የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ከሰኔ 9 እስከ ሐምሌ 4 በሚያደርገው ጉባኤ ላይ ቀርቧል። የኤርትራ መከላከያ ኃይል በትግራይ በተቆጣጠራቸው ስፍራዎች ግድያዎችና ወሲባዊ ጥቃቶችን ጨምሮ የሰብአዊ ጥሰቶች እየፈጸመ ስለመሆኑ ይህ ሪፖርት ይጠቅሳል። በትግራይ እየተፈጸሙ ናቸው የተባሉት ከህግ ውጭ ግድያ፣ የዘፈቀደ እስር፣ ሰብአዊ ጥቃቶች፣ አፈናና እገታ፣ ሰላማዊ ዜጎችን በግዳጅ ማፈናቀል እንደቀጠለ እንደሆነ የኤርትራ ሰብአዊ መብት ይዞታ በሚል በወጣው ሪፖርት ላይ ተካቷል። በተጨማሪም ዘረፋዎችን፣ ንብረት ማውደም፣ ስቅይት እና ኢሰብአዊ ይዞታዎች እንዲሁም ህጻናትን ጨምሮ ወጣቶች በግዳጅ ለውትድርና እየተመለመሉ እንደሚገኙ ነው የሚሉ ሪፖርቶቹ ተጠቅሰዋል። በተጨማሪም በኤርትራ ሰራዊት ቁጥጥር ስር ባሉ አካባቢዎች የሚኖሩ ዜጎች በእንቅስቃሴያቸው ላይ ገደብ እንደተጣለባቸው አመላክቷል። ከእነዚህም መካከል የሰዓት እላፊን ጨምሮ የትግራይ ክልል ወደሚያስተዳድራቸው አካባቢዎች ለመጓዝ በሞከሩት ላይ ቅጣት እንደሚጠብቃቸው፣ ዛቻዎች እንደሚደርሱባቸው የሪፖርት ጠቅሷል። እነዚህ ገደቦች ማህበረሰቦች እንዲነጣጠሉ ማድረግን፣ መሰረታዊ የሚባሉ አገልግሎቶችና የሰብአዊ እርዳታ እንዳያገኙ ማድረጉንም ይጠቅሳል። የአካባቢው ነዋሪዎች በተለይም ወጣቶች ከግዳጅ ውትድርና መሰወርን በመፍራት እየተሰደዱ መሆኑን ጠቅሷል። በ2 ዓመት የትግራይ ደም አፋሳሽ ጦርነት ከኢትዮጵያ ጋር ወግነው የተዋጉት የኤርትራ ወታደሮች በትግራይ እንደሚገኙና እንዲወጡ ተደጋጋሚ ጥሪዎች ሲቀርቡ ቆይተዋል። በኤርትራ ኢትዮጵያ የድንበር ኮሚሽን ለኢትዮጵያ በተወሰኑ ግዛቶች በኢሮብ ግዛት በሚገኙ እገላ፣ ወራእተሌ፣ አሊቴናና አካባቢዎች እንዲሁም በምስራቅ ትግራይ ጉሎ መኸዳና ሰበያ እንዲሁም ዛላምበሳና ሰሜን ምዕራብ በኩል በሽራሮ ግንባር ታህታይ አዲያቦ የኤርትራ ኃይሎች እንደሚገኙ በሪፖርቱ ላይ ቀርቧል። በአልጀርስ ስምምነትና በኤርትራ የኢትዮጵያ ድንበር ኮሚሽን የተወሰነው የድንበር ማካለል ሁለቱ ሀገራት እንዲያከብሩም በመድረኩ ላይ ተጠይቋል። በተጨማሪም ሀገራቱ የሚወዛገቡባቸው ስፍራዎች ያሉ ነዋሪዎች መብት እንዲጠብቁና የኮሚሽኑ ውሳኔ ተግባራዊ በሚያደርጉበት ወቅትም ቅድሚያ ሊሰጡ የሚገባ እንደሆነ አሳስቧል። የኢትዮጵያ ተወካይ በዚሁ አጋጣሚ ኢትዮጵያ ለሰላም ቁርጠኛ ነች ማለት የተደጋጋሚ ጥሪ ስታደርግ ቆይታለች ማለት የዓለም አቀፍ ሕጎችን በከፍተኛ መልኩ አሁን ላይ ኤርትራ ጥሳለች ሲሉ ከሰዋል። ዲፕሎማቱ እንደ ማሳያ የጠቀሱት የኤርትራ ኃይሎች የኢትዮጵያን ግዛት ይዘው እንደሚገኙና ጦርነት ለመጀመር አይቀሬ ስጋት ደቅናብናለች ማለት መናገራቸው ነው። የኢትዮጵያው አገዛዝ ኤርትራን በቀይ ባህር ስም ለመውረር ጥረት እያደረገ ነው የሚለው ክስ በአደባባይ ከቀረበ ጊዜ ጀምሮ አሁን ላይ በዓለም አቀፍ ተቋማትና በተባበሩት መንግስታት ድርጅት እንዲሁም ለሀገራት በተጻፉ ደብዳቤዎች ኤርትራ ልትወረኝ ነው ማለቷን የኢትዮጵያ መንግስት ቀጥሎበታል። በወልቃይት ጠገዴ ሰቲት ሁመራ ጊዜያዊ አስተዳደር 9 የተከዜ አባላት ናቸው የተባሉ ሰዎች መገደላቸውን የመረጃ ምንጮች ተናገሩ። በመተከል ዞን ደግሞ በብልጽግና አገዛዝ ድጋፍ ይደረግላቸዋል የተባሉ ታጣቂዎች የሚፈጽሙት የንጹሐን ግድያና ዘረፋ እየተባባሰ መሆኑን ነዋሪዎች ተናግረዋል። በሌላ በኩል በአማራ ክልል በዛሬው ዕለት ባህር ዳር ከተማን ዙሪያን ጨምሮ በተለያዩ አካባቢዎች የስልክና ኢንተርኔት አገልግሎት ተቋርጦ እንደነበር ታውቋል። በክልሉ ዛሬም በጎንደር ቀጠና አምባ ጊዮርጊስ፣ ገደብዬ፣ ዳራ፣ ወርቅደምና ዳባት አካባቢዎች፣ በወሎ ላስታ ላሊበላ ተራራማ አካባቢዎች እንዲሁም በጎጃም ፋግታ ለኮማና ቋሬታ አካባቢዎች ውጊያ መቀጠሉን የፋኖ የመረጃ ምንጮች ተናግረዋል። በተመሳሳይ በደቡብ ወሎ ዞን አልቡኮ ወረዳ ነጢ አካባቢ በአገዛዙ ጦርና ፋኖ ኃይሎች መካከል ከባድ ውጊያ መደረጉን የፋኖ የመረጃ ምንጮች ተናግረዋል። በአካባቢው ከነበረው ውጊያ በሽሽት ላይ ነበር የተባለ የአገዛዙ ጦር ደጋጋ ከተማ አካባቢ በፋኖ ኃይሎች የደፈጣ ጥቃት ተፈጽሞበት በርካቶች ተጎድተዋል ነው የተባለው። በተያያዘም አገዛዙ አለኝ የሚለውን ጦር በአማራ ክልል ለከፈተው ውጊያ ማሰለፉ የሚታወቅ ሲሆን በሰሜን ሸዋ ቀጠና ሸዋሮቢትና አካባቢ የተሰማራው የ103ኛ ኮማንዶ ክፍለ ጦር ዋና አዛዥ ኮሎኔል ሰለሞን ጸጋዬ የፋኖ ኃይሎችን የባዕዳን ተላላኪ በሚል ወንጅለው አደብ እናስገዛቸዋለን ሲሉ ዝተዋል። የአገዛዙ ኮሎኔል የራሱን መሪና ወንድሞች እየበላ የሚሄድ ነው በሚል የገለጹትን ኃይል የባዕዳን ተላላኪ እንጂ የህዝብ ወገን አይደለም፣ ይህ ኃይል አደብ እናስገዛለን ሲሉ ዝተዋል። ላለፉት 2 ዓመታት ጦርነት ውስጥ በሚገኘው የአማራ ክልል የብልጽግና አገዛዝ በዛሬው ዕለት ባህር ዳር ከተማ ዙሪያን ጨምሮ በክልሉ የተለያዩ አካባቢዎች የስልክና ኢንተርኔት አገልግሎት አቋርጦ እንደነበር ነዋሪዎች ተናግረዋል። አገልግሎቱ ለምን እንደተቋረጠ የታወቀ ነገር የለም ያሉት ነዋሪዎቹም ለግማሽ ሰዓት ያህል ከተቋረጠ በኋላ ግን አገልግሎቱ ተስተካክሏል ብለዋል። በሌላ በኩል በወልቃይት ጠገዴ ሴቲት ሁመራ ዞን ጊዜያዊ አስተዳደር 9 የተከዜ ዘብ አባላት ናቸው የተባሉ ሰዎች መገደላቸውን የመረጃ ምንጮች ተናግረዋል። ሰኔ 30 2017 ዓ.ም በወልቃይት ወረዳ ጨንገር የተባለ አካባቢ 9 የተከዜ ዘብ አባላት ናቸው የተባሉ ሰዎች በፋኖ ኃይሎች መገደላቸውን የመረጃ ምንጮች ተናገሩት። የመረጃ ምንጮች የተገደሉ 9 ሰዎች የተከዜ ዘብ አባላት ናቸው ይበሉ እንጂ ኢትዮ ኒውስ የጠየቃቸው የአካባቢ የብልጽግና አመራር ግን የተገደሉ ሰዎች አርሶ አደሮች ናቸው፣ ገዳዮችም ህዝብን ነጻ እናወጣለን በሚል የተሳሳተ ዓላማ የሚንቀሳቀሱ ታጣቂዎች ናቸው ሲሉ መልሰዋል። በዕለቱ በወልቃይት ጠገዴ ሴቲት ሁመራ የብልጽግና ጊዜያዊ አስተዳደር ወልቃይት ወረዳ ጨንገር ቀበሌ ከተገደሉ ሰዎች በተጨማሪ 3 ሰዎችም ቆስለዋል ሲሉ የኢትዮ ኒውስ የመረጃ ምንጮች ጨምረው ተናግረዋል። በቅርቡ በዚህ በወልቃይት ጠገዴ ሴቲት ሁመራ የብልጽግና ጊዜያዊ አስተዳደር ጠገዴ ወረዳ ጎቤ የተባለ አካባቢ የተገደሉ 18 የተከዜ ዘብ አባላት ናቸው የተባሉ ሰዎች ጉዳይ አነጋጋሪ እንደነበር የሚታወስ ሲሆን በወቅቱ ጊዜያዊ አስተዳደሩ ግድያውን አውግዞና በቀጣይ እርምጃ እንደሚወስድ ገልጾ የሀዘን መግለጫ ማውጣቱ ይታወሳል። በሌላ በኩል በብልጽግና አገዛዝ ድጋፍ ይደረግላቸዋል የተባሉ የኦነግ ሸኔ ታጣቂዎቹ መተከል ዞን የሚፈጽሙት የንጹሐን ግድያና ዘረፋ እየተባባሰ መሆኑን ነዋሪዎች ተናግረዋል። ታጣቂዎቹ በመተከል ዞን ቡለን፣ ድባጤ፣ ወንበራና ሌሎች ወረዳዎች ታጥቀው የሚንቀሳቀስ የከፋ በደል እያደረሱ ነው ሲሉ ቅሬታቸውን አሰምተዋል። ነዋሪዎቹም ከሳምንታት በፊት በዞኑ ቡለን ከተማና አካባቢ በተፈጸመ ጥቃት በርካታ ንጹሐን መገደላቸውን ያስታወሱ ነዋሪዎቹም ባለፉት 3 ቀናት ደግሞ እዚሁ በብልጽግና ይደገፋሉ ያሏቸው የኦነግ ሸኔ ታጣቂዎች በወንበራ ወረዳ ቀርሳና አሰና ወግዲ የተባሉ አካባቢዎች በኃይል በመቆጣጠር ግድያና ዘረፋ ፈጽመዋል ብለዋል። ታጣቂዎቹ ወግዲ ከተማን ሙሉ በሙሉ ተቆጣጥረዋል የሚሉት ነዋሪዎቹም ሆኖም ግን ታጣቂዎቹን ለመከላከል የሞከረ የጸጥታ አካል አላየንም ሲሉ ነው የተናገሩት። በተያያዘም ከትላንት በስቲያ ታጣቂዎቹ በዞኑ ድባጤ ወረዳ ዶምቤን የተባለ አካባቢ ተኩስ ከፍተው ሰዎችን ገድለዋል በማለትም የመረጃ ምንጮች ነግረውናል። እኔ ስልጣን በመያዜ ህዝቡ በኢትዮጵያዊነቱ አመናሉ ፕሬዚዳንቱ።
ፕሬዚዳንቱ የክልሉን ሕዝብ በኢትዮጵያዊነቱ እያመነ የመጣው እኔ ስልጣን ከያዝኩ በኋላ ነው ብለዋል። አብይ አህመድ በስራ ውስጥ ጣልቃ ገብተው አያውቁም በማለት ጨምረው የተናገሩት ፕሬዚዳንቱ አለቃቸው አብይ አህመድን ታጋሽ መሪ ነው ማለትም አሞካሽተዋል። ባለፉት ዓመታት በክልላቸው ውስጥ ንጹሐንም በእስር ቤት ውስጥ አጉረው በምርመራ ስም አስገድለዋል። ሚዲያዎችን አፍርሰው ጋዜጠኞችን አሳደዋል። አልፎም ተርፎም በማህበራዊ ሚዲያ አስተያየት መስጠትና መልእክት መላላክ ያሳስራል ማለት በዓለም አቀፍ ደረጃ ሲናገሩ ተደምጠው በዓለም አቀፍ ተቋማትና የመብት ተሟጋቾች የተወቀሱት ሙስጦፌ መሐመድ ናቸው። የሰብአዊ መብት ጥሰት በክልል የለም ሲሉ የተደመጡትም። ባለፈው ወር ጋዜጠኛው ባልጻፈው ጽሁፍ ለ4 ዓመታት እንዲታሰር ያስወሰኑት ሙስጦፌ መሐመድ ስኬት ላይ ነኝ ማለትም ተናግረዋል። በዓለም አቀፍ ደረጃ ከፍተኛ ሰብአዊ መብት ጥሰት የሚፈጸምባትን ሀገር የሚመራው የብልጽግና አገዛዝ መሪ የሆኑት ፕሬዚዳንቱ አሁን ላይ ሰብአዊ መብት ጥሰት የለም፣ በዚህ የአእምሮ ረፍት ይሰማኛል ነው የሚሉትም።
ስኬት እና የአእምሮ እረፍት ነው የሚሰማኝ። ለምሳሌ አጠር ለማድረግ የሰብአዊ መብት ጥሰት ነበር፣ የለም። አሁን ሰላም እጦት ነበር፣ ሰላም አለ ክልል ውስጥ። ከልማት አንጻር 30 ዓመት ከፌዴራሊዝም ክልል ከተመሰረተ ወዲህ ከተሰሩ ስራዎች የሚወዳደሩ ስራዎችን ሰርተናል በሁሉም መስክ።
ፕሬዚዳንቱን የስልጣን ከያዙ በኋላ የሶማሌ ሕዝብ ኢትዮጵያዊነት ተሰማው ማለት የተናገሩ ሲሆን ላለፉት ዓመታት በኢትዮጵያ ውስጥ የኖረው ኢትዮጵያዊ ሕዝብ እኔ ስልጣን በመያዜ በኢትዮጵያዊነቱ አመነ ብለውታል። ሙስጦፌ መሐመድ አሁን የሶማሌ ሕዝብ በኢትዮጵያዊነቱ እንዲያምን ያደረገውና የአገር ባለቤት የሆነው የኔ ወደ ስልጣን መምጣት ነው ማለት የተናገሩ ቢሆንም የሶማሌ ሕዝብ በኢትዮጵያዊነቱ አያምንም ነበር ወይ የሚለውን ግን አላብራሩም።
ከመጣሁ በኋላ የሶማሌ ሕዝብ ድሮ የነበሩ ስሜቶች እየተቀረፉ በኢትዮጵያዊነቱ እያመነ፣ በኢትዮጵያዊነት ሲያምን ደግሞ ለይስሙላ ሳይሆን ተጠቃሚ ነኝ፣ ከኢትዮጵያዊነት ይጠቀማለሁ፣ ሰላም አለኝ፣ ልማት እየመጣልኝ ነው፣ ውክልና የተሻሻለ ነው፣ የአገር ባለቤት የተረጋገጠ ነው የሚል ስሜት አለው። ይሄን በተግባር በክልሉ ያለው የሃይማኖት የብሔር መቻቻል ያሳያል።
በሚዲያ የቀጥታ ስርጭት ራሳቸውን ዳኛ መራጭና ተመራጭ ሆነው የታዩትን አብይ አህመድን ንግግሬ ፊርማ ነው የሚሉትን የብልጽግናውን አምባገነን ሊቀመንበር በስራ ጣልቃ አይገቡም በማለትም ይመሰክሩላቸዋል። የካድሬዎቻቸውን ቤትና ቀለም እንዲሁም የመጋረጃ አይነት የሚመርጡትን አብይ አህመድን በስራ ጣልቃ አይገቡም በማለት የተናገሩት የአንድ ክልል ፕሬዚዳንት የሆኑት ሙስጦፌ መሐመድ አሁን ላይ በሰላም ነገሮች መፍታት የማይችሉትንና የማይፈልጉትን ቀውስ ጨማቂ አብይ አህመድ ታጋሽ ናቸው ማለትም አሞካሽተዋል።
ክቡር ጠቅላይ ሚኒስትር አንድ ቀን በስራዬ ገብቶ አያውቁም። ጣልቃ አለመግባታቸው ማለት ክትትል አያደርጉም አይደለም። አቅጣጫ ይሰጣሉ፣ ይናገራሉ። ይሄ ስህተት ነው፣ በስብሰባ እንገናኛለን። Day to day activities እና ስራዎች ግን እንሰራለን። ስለዚህ ይሄ ነጻነት እንደሚሰጡ ብዙ ሰው አያውቁም ብዬ አምናለሁ። ሁለተኛው እኔ ሰው አያውቁም ብዬ የማስበው ታጋሽ ናቸው ባይ ነኝ። ታጋሽ ናቸው የሚል እምነት አለኝ።
እኛም ቸግሮናል፣ አበል ይጨመርልን አሉ የፓርላማ አባላት። የህዝብ ተወካዮች ምክር ቤት አባላት የሚሰጣቸው ማትጊያና ጥቅማጥቅም በቂ ባለመሆኑ ዛሬ ይስተካከልን በማለት በፓርላማ ጥያቄ አቅርበዋል። የፓርላማ አባላቱ የእኛ አበልና የደሞዝ ሁኔታ ከኬንያ ጋር ሲወዳደር አሳዛኝ ነው ማለትም በብስጭት ሲናገሩ ተደምጠዋል። በርካታ የምክር ቤቱ አባላትም ወደ ፓርላማ መምጣት አቁመዋል ተብሏል። በፓርላማ ውስጥ መሞጋገስ በዝቷል ማለትም ዛሬ ተወካዮች ቅሬታቸውን አሰምተዋል። የሐኪሞቹንና የመምህራንን ደሞዝ እንዲሁም የስራ ዋስትና ጥያቄ፣ የህዝቡን የኑሮ ውድነት ጥያቄ በተመለከተ ጥያቄ ማያነሱትና በተቃራኒው መሪው አብይ አህመድ የሐኪሞችን ጥያቄ ፖለቲካዊ ነው፣ የኑሮ ውድነቱ ተሻሽሏል፣ አሁን ላይ ፀሐይ ወጥቷል፣ እኔ ራሴ ልናገርላቸው ማለት ሲናገሩ ሲያጨበጭቡ የታዩት የፓርላማ አባላት እኛም ቸግሮናል ማለት ዛሬ እምባ ሲተናነቃቸው ተስተውለዋል። ይሁን እንጂ ከአባላቱ መካከል አንዱ የሆኑት የቦሮ ዲሞክራሲያዊ ፓርቲ ተመራጭ መብራቱ አለሙ በሰጡት አስተያየት በምክር ቤቱ መሞጋገስ ይበዛል። አንዱ ቋሚ ኮሚቴ የሚኒስቴር መስሪያ ቤቱንም ያሞግሳል፣ የሚኒስቴር መስሪያ ቤቱ ቋሚ ኮሚቴውን ያሞግሳል። መሞጋገሱ በልኩና በሚዛኑ ቢሆን የተሻለ ነው፣ ለውጥም ይመጣል ብዬ አስባለሁ ሲሉ በምክር ቤቱ ውስጥ ክቡር ጠቅላይ ሚኒስትር እባክዎ ይጨብጨብላቸው የሚለውን ጨምሮ ተቃውመዋል። የምክር ቤት አባላት የተወከሉት በ100,000 ህዝብ በመሆኑ ክብርና ዝናቸው መጠበቅ አለበት በማለት የገለጹ ተወካዩ ከአንድ ሚኒስትር ዴታና ከዳይሬክተር የተሻሉ ሆነው ክብራቸውን ጠብቀው ሀገራቸውን እንዲያገለግሉ መደረግ አለበት ሲሉም ዛሬ በፓርላማው ተናግረዋል።
ለአባላቱ የሚሰጠውን የማትጊያ ስርዓት በጣም ትንሽ በመሆኑ ከኑሮ ውድነቱ አንጻር እኔ በዩኒቨርሲቲ መምህርነት ከማገኘው ደሞዝ ያነሰ በመሆኑ ያመኛል ሲሉ አስረድተዋል። የራሳቸውን ገጠመኝ በማንሳት ያቀረቡት ተወካዩም ለውክልና ስራ አሶሳ ሲሄድ የተሰጠች ማትጊያ እዛው አልቃለች። ከኪሴ ከዛ በላይ የበለጠ 3 እጥፍን አውጥቻለሁ። ያ ማለት ከልጆች የቀለብ ነው ያወጣሁት ማለት ነው ሲሉ ቅሬታቸውን አሰምተዋል። በመሆኑም አባላት ቢያንስ ለስራቸው የሚያስፈልጋቸው ወጪ ሊሸፍን የሚችል ገንዘብ ቢሸፈንላቸው ማለት ደሞዝና ጥቅማጥቅም ይጨመረም ብለዋል። አንድ የምክር ቤት አባል በሰጡት አስተያየት ደግሞ ቋሚ ኮሚቴ ለስምሪት የምክር ቤት አባላት ወደ ህዝቡ ለምልከታ ከላኩ በኋላ ይዘው የሚመጡት ውጤትና የተከናወነው ስራ የሚቀበል አካል ማግኘት አልተቻለም፣ ምክር ቤቱ እየሰራ አይደለም ብለዋል። ለአባላቱ የሚቀርበውን ጥቅማጥቅም በተመለከተ አስተያየት ያቀረቡት ሌላኛዋ የምክር ቤት አባል ወይዘሮ ሮቢሌ ይሪያኖ ባሲኮ የተባለው የምክር ቤት አባል ከዚህ በፊት በምክር ቤቱ የነበረው እና አሁን ያለው አገልግሎት አንድ አለመሆኑን ሲያብራሩ ማግኘት ያለብን እያገኘን ባለመሆኑ ብዙ ጊዜ ክሊኒክ ሄደን መድኃኒት ስንጠይቅ ግዢ አልተፈጸመም የሚል ምላሽ እያገኘን ነው ብለዋል። በምክር ቤቱ ያለው አንድ አምቡላንስ ብቻ መሆኑን ገልጸው አምቡላንሱ አገልግሎት የሚሰጠው ቦሌ አካባቢ ለሚኖሩት አባላት እንጂ ገርጂ ለሚኖሩት እንዳልሆነ እወቁልን በማለት ቅሬታቸውን አቅርበዋል። የምናቀርበው አስተያየት የውስጣችን ችግር ስለሆነ ሚዲያ በሌለበት ዝግ አድርገን ብናወራ በማለት የጠየቁት እንዲሁ የምክር ቤት አባል የምክር ቤቱ ጥቅማ ጥቅም እንዴት ነው ጉዳዩ በተግባር ሊታይ ይገባል በማለት እንባ ተናንቋቸዋል ተብሏል። የደቡብ ኢትዮጵያ ዳሰነች አካባቢ ተመራጭ ወይዘሮ ሮቢሌ አክለውም አሁን የኬንያ ተወካይ የሚያገኘውና የኢትዮጵያ ተወካይ የሚያገኘው እኩል ነው ወይ? በጣም ያሳዝናል ማለት ሲናገሩ ተደምጠዋል። ብዙ ጊዜ በኬንያ ሕዝብ ከወከሉ አካላት ጋር እንደሚገናኙ ጠቅሰው ይህ ያሳፍራል፣ ምክንያቱም እነሱ የሚያገኙት እኛ የምናገኘው እኩል አይደለም፣ የእኛ ያንሳል በማለት ተችተዋል። ከተቻለ አፈ ጉባኤ፣ ምክትል አፈ ጉባኤና የመንግስት ተጠሪ የኬንያ ልምድ ሄደው ቀስሞ ቢያካፍሉ በማለትም ጠይቀዋል ተብሏል። የምክር ቤት አባላት ለጠቅላይ ሚኒስትሩ ጥያቄ እንዲያቀርቡ እድል በሚሰጥበት ወቅት እድል እያገኙ አለመሆኑን የገለጹት ወይዘሮ ሮቢሌ አማርኛ ከሆነ በቻልኩት አቅሜ በቋንቋ ማውራት እችላለሁ። እኔ እኮ እዚህ ወንበር ላይ የተቀመጡት ህዝቤን ወክዬ ነው። የእኔ ማህበረሰብ ጥያቄ ካልተመለሰ የኔ መቀመጥ ትርጉም የለውም። ይህን ስል እንቅልፍ አንድ እስከሚያጥረኝ በጣም ስለማስብ ነው ማለት ተናግረዋል። የኢዜማ ተወካይ ናቸው የተባሉት ዶክተር አወቅ አምዛም በሰጡት አስተያየት የማትጊያ ስነ ስርዓቱ መታየት ያለበት ከውጭ ሀገሮች አንጻር ብቻ ሳይሆን የአስፈጻሚ መንግስት አካልና የምክር ቤት ማትጊያ ስርዓት በመለያየቱ ነው ብለዋል። ምክትል አፈ ጉባኤዋ ሎሚ በድዎ ግን ከአስፈጻሚ ተቋማት ጋር አለ የተባለው መሞጋገስና እውቅና መሰጣጠት አስፈላጊ ቢሆንም የቀረበው ስጋት የማይናቅ ነው ይላሉ። መርህን ጠብቆ መስራት እንደሚያስፈልግና ችግሮችን በተፈለገ መጠን እንዳይነገሩ የሚያደርግ ስለሆነ ቅቡልነት ያለው ጥያቄ ነው ይላሉ። ለምክር ቤት አባላት የሚቀርበው የሕክምና አገልግሎት በተመለከተ በሰጡት ማብራሪያ የሚበጀተው በጀት የተወሰነ ሰው ሄዶ በድንገተኛ ታክሜያለሁ ብሎ በአንዴ እንደሚያለቅ ይህ ችግር የምክር ቤቱ አመራር ስለሚረዳው መነጋገር በቀጣይ ይፈታል ብለዋል። የአባላቱን ጥቅማ ጥቅም ለመመለስ የሀገሮችን ልምድ አለማግኘት እንዳልሆነ ገልጸው እውነታው ስለያዘን እንጂ እንደሚያንሰንና በቂ አለመሆኑን ሳናውቅ ሳንረዳ ቀርተን አይደለም በማለት አባላቱ ያቀረቡት ጥያቄ ትክክል ነው ብለዋል። ለጠቅላይ ሚኒስትሩ ጥያቄ ለማቅረብ እድል አለማግኘት በተመለከተ ሲያስረዱም የሚቀርበው ጥያቄ ይዘትና ስፋት በመመልከት ብዛቱ እንደሚወሰንና አባላቱ ከሚያነሱት የጥያቄ ብዛት ጊዜ እንዲሁም አንጻር ታሳቢ ተደርጎ ጥያቄው እድል እንደሚሰጥና እንደማይሰጥ አክለዋል። እኒሁ አፈ ጉባኤ አሁን ላይ ሁሉም አባላት በአንድ ጊዜ እድል መስጠት አይቻልም በማለት የምክር ቤት አባላት በፈለጉበት ጊዜ መጠየቅ እንደማይችሉ አስረግጠው ተናግረዋል። በተጨማሪም ዋና አፈ ጉባኤ ታገሰ ጫፎ አሁን ላይ የጥቅማ ጥቅምን ማነስ በተመለከተ ችግሩ እናውቀዋለን፣ ጊዜ የሚፈልግ ጉዳይ ነው፣ በጋራ እያየን ለማሻል ጥረት እናደርጋለን በማለት ችግሩ አለ ማለት እሳቸው ቅሬታውን ተቀብለዋል። በምክር ቤት ስብሰባዎች የማይገኙ አባላት እነማን እንደሆኑና የት እንዳሉ መለየታቸውን ያስታወቁት አፈ ጉባኤው በማይገኙ አባላት ላይ እርምጃ እንወስዳለን ብለዋል። የምክር ቤት አባላት ኑሮ ከበደን በማለት የተናገሩባት የአገር የመጀመሪያ ፓርላማ ሳይሆን እንዳልቀረም ምንጮች ጠቁመዋል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።